ጤና ይስጥልን ውድ የዝግጅት ተከታታዮች እንዴት ቆያችሁ? ዛሬም በሌላ ዝግጅት ተገናኝተናል። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ይህ ሳምኬት ሚዲያ YouTube channel ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እንግዲህ ዛሬም በሌላ ዝግጅት የተገናኘ ነው። እንግዲህ ዛሬ ደግሞ የምንነጋገረው ወይም የምናወራው እንግዲህ ዛሬ ደግሞ በአንዳንድ ጉዳዮች ለማውራት ነው ከእናንተ ጋር የተገናኘሁት። እንግዲህ ዛሬ ደግሞ በአንዳንድ ጉዳይ ላይ ለማውራት ነው ከእናንተ ጋር የተገናኘ ነው። እንግዲህ ያው ከእናንተ ጋር የተገናኘ ነው። ያው በሚዲያ ላይ እግረኛው ሚዲያ ሀሳቡን ወይም ስሜቱን ወደ ሚዲያ አጋርቷል። በሲስተር አበቄለሽ እና በህፃን ሄበን ላይ የነበረውን ቆይታ በሚዲያ ቅሬታ በሚዲያ ቀርቦ የነበሩ ሁኔታዎች በሙሉ በዝርዝር ለማስረዳት ሞክሯል። ያው እናመሰግናለን ለማለት እፈልጋለሁኝ። ምክንያቱም ቅሬታን ሰምቶ አዳምጦ አክብሮ ያለውን የራስን ስሜት ለህዝብ መግለጽ ትልቅነት ነው ብዬ አስባለሁ። ነገር ግን አሁንም ደግሞ ያው ቅሬታ እኔ በግሌ ቅሬታ አለብኝ። ምክንያቱም የሚናገራቸውን ማለት ሙሉን interview ማለትም እንግዲህ ሙሉን interview እያንዳንዱን ሰምቼዋለሁ፣ አዳምጬዋለሁ እና የጠራ ስሜት አልታየኝም። አሁንም ቢሆን ያው ለህዝብ መመለስ ስላለበት ያው ቅሬታዎች በጣም አስጠሊ የሆኑ የሰው ስሜት የተንጸባረቀበት ማለት አስጠሊ ማለት ካለው ነባራዊ ሁኔታ ነው። በእርግጥ እቺ ህፃን ልጅ በዛ መልኩ አንድ ሰዓት ባልሞላ ጊዜ ውስጥ ህይወቷ አልፎ ወድቃ ተገኝታ ተደፍራም ያ ዘግናኝ ወንጀል ስለሆነ ማህበረሰቡ ሁሉም እኔን ጨምሮ ስሜቱን ገልጿል፣ አንጸባርቋል። አስጠሊ የሚባሉ feedback ኦችም ነበሩ። እንዳልኩት ነው፣ ከስሜቱ አንጻር ከባድ ነው። ያንን ደግሞ ለመመለስ ይመስለኛል እግረኛው ሚዲያ ጋዜጠኛ ተክለ ሃይማኖት ያንን ቀርቦ ያው ለማስተባበል ሞክሯል። ነገር ግን አሁንም ቢሆን እኔ በግሌ ቅሬታ አለብኝ። ምክንያቱም እያለን የነበረው ሲስተር አበቄለሽን በስልክ ደውሎ አናግሯት ነበር። Interview መስራት እፈልጋለሁ፣ ከዛኛውም ከዚህኛውም ወገን fair ለመሆን መሀል ላይ ለመቆም ያንን ማድረግ እፈልጋለሁ ብሏት ነበር። ነገር ግን ሲስተር አበቄለሽ ደግሞ በስልክ መስመር ላይ ገብታ ስታወራ እንደሰማናት ይቅርታ በአካል አግኝቼሽ ይቅርታ መጠየቅ እፈልጋለሁኝ ብሎኛል። ነገር ግን እኔ ህዝቡን ነው ይቅርታ መጠየቅ ያለብህ እና እንደዛ ብለህ እንደገና ፕሮግራም ስራ ብዬው ነበር ነው ያለችን። እርግጥ እንደ እናት ከባድ ነው፣ በጣም እንደ ሰውም ይከብዳል። ምንድን ነበር እያለ የነበረው እግረኛው ሚዲያ? ሁለት ጉዳይ ነው አሁንም ማውራት የምፈልገው። አንደኛ በሲስተር አበቄለሽ ወይም በህፃን ሄቨን ዙሪያ ነው መናገር የምፈልገው። ምንድን ነው እያለን የነበረው? አንድ ሰው ነው ያመጣት፣ አንድ ሰው አመጣት። ያንን ሰው ደግሞ አውቃለሁ፣ ግን ብናገር ዋጋ ያስከፍለኛል አይነት ነገር ነው የተናገረው። እና እኔ የምረዳውና የሚገባኝ እንደዚህ ማለቱ አስፈላጊ አይደለም። አንድ ሰውም ያምጣት፣ የኢትዮጵያ ሕዝብም ያምጣት፣ እቺ ሴት የተጎዳች ልጇን የተነጠቀች ዘግናኝ በሆነ ሁኔታ ልጇን የተነጠቀች ምስኪን አሳዛኝ እናት ናት። ህፃን ደግሞ ህፃን ሄበን ደግሞ በግፍ በግፍ ታንቃ ተደፍራ የሞተች ህፃን ናት። ምንም ባልሰራችበት፣ ምንም ባልበደለችበት፣ ክፉ ነገር ተናግራ ባላስቀየመችበት። ስለዚህ እቺ ሴት ማንም ያምጣት ምንም ያምጣት ለልጇ ፍትህ ፍለጋ ነው። በጣም ያው በተደጋጋሚ ነው መናገር የምፈልገው። እንግዲህ ጋዜጠኛ ተክለ ሃይማኖት ይችን ሴት ያለማድነቅ አይቻልም። አንተን ጨምሮ እየተቃወምካት፣ እኔ እንደዛ ነው የሚሰማኝ፣ እንደተቃወምካት ነው የሚሰማኝ still ነው ማለት ነው። እና አንድ ሰው ማምጣቱን ብናገር ዋጋ ያስከፍለኛል ሳይሆን ማለት ያለብህ፣ ሰምተህ ከሆነ ወይም የምታውቀው ነገር ካለ በምንም መልኩ ያምጣት፣ በምንም ነገር ይሁን፣ በምንም ይሁን በቃ ያን ያመጣትን ሰው በጣም ማድነቅ፣ እግዜር ይስጠው፣ ለብዙዎች ድምፅ እንዲሆን ነው ያደረገው ብለህ ማመስገን ነው ያለብህ። ምንም ውስጥህ ላይ ምንም አይነት ነገር ከሌለ ማለት ነው። ሊኖርም እንዴት እንደቻለ አልገባኝም። ቅሬታ ነገር ስላለብህ ነው። ያለፈውን ያው እዛው ላይ interview ስትሰራ እንግዲህ ያው ሲስተር አበቄለሽ በስልክም ገብታ ተናግረዋለች እና እኔም ብዙም ማለት አያስፈልገኝም። ይሄ እንግዲህ አንዳንዴ እንደዚህ አይነት ነገሮች ሰዎች የራሳቸው ማንነት ይወስነዋል። ያንተ እንግዲህ የውስጥ የማዘን እና የውስጥ ርህራሄህ ማንነት ይወስነዋል። ማንም ሰው እኩል ሊያስብ አይችልም። አንዳንዱ ጨካኝ ነው፣ ለሚሰማው ነገር ዴንታ የለውም፣ ጉዳይ አይደለም። በራሱ መንገድና ራሱን በሚጠቅመው መንገድ ብቻ መሄድ ነው የሚፈልገው። ለራሱ የሆነ ገንዘብ ካስገኘለት፣ የሆነ ጥቅም ካስገኘለት በዛ መልኩ ነው መሄድ የሚፈልገው። አንዳንዱ ደግሞ የዛ ሰው ህመም ያመዋል፣ እንደ ራሱ አድርጎ እዛ ቦታ ላይ አስገብቶ ሲያይ በጣም feel ያደርጋል። እና የሰዎች ባህሪ ይለያያል። እንግዲህ አንተ የሆነ ሰው ባህሪ ሆነህ ሊሆን ይችላል ወይ ራስ ላይ ያለው ባህሪ ማን እንደሆነ ያው አንተ እናንተ የምታውቁት ነገር ነው የሚሆነው። እና እኔ አዝኜብሃለሁ ድጋሚ ማለት ነው። ምክንያቱም አንድ ሰው ነው ያመጣት አልክ፣ ያው ላለመደጋገም አንድ ሰው ነው ያመጣት። ያንን ደግሞ ማለት አልፈልግም፣ መናገር አልፈልግም። እኛ አትንገረን። እኛ ያመጣትን ሰው ብትነግረን በእርግጠኝነት ምንም ብለህ ብታወራን ብትነግረን በእርግጥ አንተ እንዳልከው ዋጋ ያስከፍል ይሆናል እንጂ የኢትዮጵያ ሕዝብ ደግሞ በምንም መንገድ ትምጣ ይቺ ሴት እውነትን ይዛ ነው የመጣች። በእርግጠኝነት ደግሞ የምነግርህ እኔ ባህር ዳር አካባቢ ያሉትን ነገሮች በደንብ አጣርቻለሁኝ እና በደንብ ሰምቻለሁ፣ በደንብ አጣርቻለሁ። የነበሩትን አመት ሙሉ የከፈለችውን ዋጋ እሷ ከተናገረችው በላይ ምናልባት የረሳችውም ነገር ሊኖር ይችላል እንጂ የደረሰባት ነገር ከባድ የሆነ ያው ራሷ መግለጽ ያልፈለገችው ጉዳይ አለ። ጊዜው ሲደርስ ምናልባት ትገልጸዋለች ብዬ አስባለሁኝ። በጣም በጣም የራሷን ጉዳይ ትውት አድርጋ ነው እንደውም ስለ ልጇ ፍትህ የጠየቀችው ይህች እናት። በጣም አስተዋይ እናት ናት። የራሷንም ጉዳይ ጨምራ ብትነግረን ኖሮ በጣም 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 ውስጣችን ብዙ ህዝብ ውስጡ እንደሚነካ ይገባኛል፣ አውቃለሁኝ። እና ይቺ ሴት እውነት ለመናገር እንዳልኩት ነው፣ የራሷን ጉዳይ ትታ ነው የልጇን ብቻ ፍትህ እየጠየቀች ያለችው። እና ማንም ቢያመጣት ያመጣትን ሰው የኢትዮጵያ ሕዝብ ወይም ያየው ዓለም በሙሉ ይሸልመዋል እንጂ እውነት ይዛ እጇ ላይ እውነት ማስረጃ ይዛ ነው የመጣችው እች ሴት። ማንም ያምጣት እሱ ጉዳያችን አይደለም። ሲቀጥል ደግሞ ይቺ ሴት ሲቀጥል ደግሞ የመጣችበት መንገድ በጣም ትክክለኛና ሰዓቱ የመጣችበት መንገድ ትክክለኛ ሰዓት ነው። በእርግጠኝነት የምነግራችሁ ይቺ ሴት እዚህ መጣ በሚዲያ ባትገልጸው ዓለም ባይነጋገርበት ኑሮ ይህ ሰው በይግባኙ እንደሚለቀቅ ምንም ጥያቄ አልነበረው። በጣም ብዙ ነገር ነው እያደረጉ ያለው። ሰውየውን ሰምተነዋል። የ8,000 ብር ደሞዝተኛ ነኝ አለ። በጣም በጣም ደሞዝተኛ ሊሆን ይችላል። ያው ጊዜ ለማሳለፍ እኮ ብዙ ሰዎች ያው ጊዜያቸውን ለመጠቀም ስራ ላይ ብር ስለሌላቸው ሳይሆን ስራ ላይ የሚያሳልፉ ብር እያላቸው ስራ ላይ የሚያሳልፉ ሰዎች አሉ። እዛ አካባቢ ቀበሌ 14 አካባቢ ሰፋፊ መሬት ያላቸው የአርሶ አደር ልጆች አሁን በዚህ ሰዓት ደግሞ ያንን መሬት እየሸነሸኑ የሚሸጡ ከፍተኛ የሆነ ሀብት ያካበቱ ያላቸው እጃቸው ረጅም እንደሆኑ አጣርቻለሁ እንጂ ሰውየው እንደሚለው እጁ አጭር ምንም የሌላቸው የ8,000 ብር ደሞዝተኛ አይደሉም። የ8,000 ብር ደሞዝተኛ payroll ሊሆን ይችላል የሰውየው። ነገር ግን በመሬት የሚተዳደሩ አሁን የእርሻ ባህር ዳር አካባቢ ስለሚኖሩ የእርሻ መሬቱን ያው በምሪት እየሰፋ የመጣ ስለሆነ የእርሻ መሬቱን ያው ወደ መኖሪያ ቤት እየተቀየረ ብዙ በመሬት ገቢ ያላቸው ሰዎች እንደሆኑም ደርሼበታለሁ። ሲቀጥል ደግሞ በጣም በጣም ብዙ ማስፈራሪያ ይዘው ሌላ ወንድም አለው፣ በባጃጅ የሚይዝ ወንድም አለው። በጣም የተለያየ ከባድ ከባድ የሆኑ በቡድን የሚንቀሳቀሱ ሰዎች እንደሆኑም በትክክል ሰምቻለሁ። እና ይቺ ሴት በጥቅምቱ ላይ በእርግጠኝነት ምናልባት በጥቅምቱ ላይ ምናልባት በጥቅምት እንትን ላይ በይግባኝ ሊለቀቅ ሊችል ይሆናል፣ አናቅም። So እግዚአብሔር ነው የደረሰላት። ስለዚህ በትክክለኛው ሰዓት መጣ፣ እግዚአብሔር መልእክቷን አስተላልፎላታል። እኔ በዚህ መልኩ ነው የምረዳው። ማለት ከፍተኛ የሆነ እዛ ላይ የሚሰራው ነገር ከፍተኛ የሆነ ተጽዕኖ ስላለ ማለት ነው። እንግዲህ እነዚህ ሰዎች እኮ ሚዲያ ላይ ወጥተው ድርቅ ብለው ፕላስቲክ ነው ብለው የሰውን የህፃንን ገላ የተከራከሩ እያሾፉ ምንም ያልዘገነናቸው ይህን ከማድረግ ወደኋላ አይሉም፣ እንደማይሉም ደግሞ ደርሼበታለሁ። ሰው ይህንን መረዳት ነበረብህ፣ መመጻደቅም አልነበረብህም። ጋዜጠኛ ተክለ ሃይማኖት ሰው ነው ያመጣት እንዲህ ብሎ እንደዚህ ብሎ በቃ ጥሩ ስሜት አይታይብም። በአጠቃላይ ሌላው እኔ በጣም በእርግጠኝነት ጥሩ ስሜት እንደሌለህ የማውቀው፣ ጥሩ ስሜት እንደሌለ የተረዳሁት የእኒያን እሙሀይ ጉዳይ አገላለጽህ ያው መጀመሪያውንም ገልጬው ነበረ። ትክክለኛ ነገር እንደሌለህ ማለት ለመርዳት እንደማትፈልግ ግልጽ ነበረ መጀመሪያውኑ። ምክንያቱም በ group መጡ አይነት ነገር የሆነ ከሆነ ነገር ጋር አብረህ ማገናኘት ትፈልጋለህ። የሆነ ኃላፊነትን እንዲወስድልህ የምትፈልጋቸው ነገሮች አሉ። የሆነ ምንድን ነው የሚባለው እዛ ጋራ የሆነ ምክንያት መስጠት፣ ወደዛ ሰው መጨመር፣ ራስን ነፃ ለማድረግ እንደሱ ነው የተሰማኝ። ምክንያቱም ይህንንም ምንድን ነው ያልከን እንግዲህ እንዲህ ብዬ ነበረ፣ ዲኤንኤ እናስመረምራለሁ ብዬ ነበር። ነገር ግን በ group መጣች፣ እኒሙሀይ በ group መጣች። ስለዚህ no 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 አልኩኝ። አገላለጽህ ራሱ የሆነ negative ነገር እንዳለው ለእኔ እንደዛ ነው የተሰማኝና ለምን አሁንም ልክ እንደ ሴት ሰራ በቂለሽ ከሆነ ሰው ጋር ምናምን ነው የመጣች አይነት ነገር ብለህ ነገሩን የሆነ እንትን እንዲይዝ ማለት ነው። ግን አልናገረውም አይነት ነገር ክብደት እንዲይዝ አድርገኸዋል። By the way እንዳልኩ ነው። ከማንም ሰው ጋር ትሁን ከማንም ሰው ጋር ትምጣ እውነት ይዛ እስከመጣች ድረስ እውነት የያዘ ሰው ያሸንፋል። ከማንም ጋር ትሁን እሱኛ አይመለከተንም። የሚመለከተን የልጅቷ ንጹህ ደም ነው። ሌላው አይመለከተንም። እና ደግሞ ወደፊትም እንዲህ አይነት ነገር እንዳይበረታታ ወይም እንዳይደረግ ዘላቂ ፍትህ እንዲሰጥ የሚል ነው የኛ የሁሉም ሰው ጥያቄ ማለት ነው። እንግዲህ የሙሀይምን ነገር እንዳልኩት ምንድን ነው ለሆነ ነገር ለሆነ እንትን ሰጠኸው ራስን ነፃ ለማውጣት ለተጠየቅከው ጥያቄ ትክክለኛ ምላሽ ስለሌለ ያንን ያደረግከው። በ group ለምንም ውሃይ በ group አይደለም እንደው ተደራጅተው ለምን ቢሮ አይመጡ? ያንተ ጉዳይና ጉዳይ እኮ እሙሀይ ተደፍረው ከኔ አባት ወልደዋል አልወለዱም፣ አመኑህ አላመኑህ አንተ አይደለህም የሕክምና ባለሙያ፣ አንተ አይደለህም ዲኤንኤን ምርመራ ማድረግ የምትችለው ተቋም አይደለም። ሁለቱን ብቻቸውን መጡ ብቻቸውን አልመጡ ምንድን ነው አንተን የሚጨንቅህ የሚያስቸግርህ ነገር? እውነት ለመናገር ጉዳይህ ሀሳብህ ዲኤንኤን ተመርምሮ ነው አይደለም፣ ደፍረዋል አልደፈሩም የሚለውን ማውጣት አይደለም። የሰራኸው interview ም እንደዛ አይደለም። So ከህዝብ ጋር መጡ ከህዝብ ጋር አልመጡ ከቡድን ጋር መጡ ተቧደኑ፣ አንተን እኮ የሚመለከት ነገር አይደለም። ያ ሰው አመነህ አላመነህ ያንተ ጉዳይ መሆን የለበትም። ግን no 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 እንዲህ ብዬ ነው ሁለተኛ መጥተው አባራሃቸዋል እንደተናገርከው ማለት ነው። So ለምን እንደዛ ይሆናል? ትክክለኛ መስራት የምትፈልገው interview ን አድርገህ ወይም ያንን ዲኤንኤን ምርመራ ውጤት ለህዝብ ማስተላለፍ ማወቅ ማሳወቅ ብትፈልግ ኑሮ፣ ሀቀኛ ብትሆን ሚዛናዊ ብትሆን ኑሮ ያንን ነገር አታደርግም። ምክንያቱም የሚያስፈልገው ከሞሀይ ልጅ sample መውሰድ ነው። ከደፋሪ ከተባሉት አባት sample መውሰድ፣ ከዛ በህግ ተያዘ አልክ። ነገሩን የጀመርከው ህግ ከመያዙ በፊት ነው። So ያንን ብታደርገው ደግሞ ህግ አይጠይቅህም።
ምክንያቱም ህግ evidence አለ፣ ለህዝብ ያስተዋወክበት ቀን አለ፣ ሰዓት አለ፣ ለህዝብ interview ያደረክበት ቀን አለ፣ ሰዓት አለ፣ evidence አለ፣ evidence አለ። So ተልኮ እንኳን እንትኑ የዲኤንኤን ምርመራ ተልኮ እንኳን ቢቆይ ቢዘገይብህ አንተ እኮ በቃ already እኮ ለህግ የምታቀርበው ነገር አለ። ቀድመ የጀመርከው ነገር ነው። እሱ ምክንያት አይሆንም ፈጽሞ ማለት ነው። ስለዚህ እንደዚህ አይነት ነገሮችን በእርግጠኝነት እኔ ልንገርህ ወይ አትስራቸው። እኔ አሁን እየተሰማኝ ያለው ገንዘብ ለማግኘት ያው ህዝቡ የህብረተሰቡን ያው ገንዘብ ለማግኘት ተመልካች ለማብዛት እንደዛ ነው እየተሰማኝ ያለው። ያ ደግሞ እንግዲህ ከዛ ባሻገር ደግሞ ሌላ ነገር ሊኖር ይችላል። እኔ ማለት በትንሹ ላስብ ብዬ ነው፣ ያው ለጥቼ ላለማሰብ ማለት ነው በሌለሁበት። So ገንዘብ ለማግኘትም ይሁን ከዛ በላይም እንግዲህ አላቅም፣ አንተና ፈጣሪ ናቸው የምታውቁት። ነገር ግን እውነትን ለመስራት እስከሆነ ድረስ ወደ ሚዲያ የምታመጣቸው፣ የምታቀርባቸው፣ interview የምታደርጋቸው እነዚህም ተበዳይ ናቸው እኮ። ለአንተ ቁጭ ብሎ እንዴት ሆነሽ ነበር፣ እንዴት ሆነው ነበር ብሎ interview መስራት በጣም simple ነው። በዛ ሰው ቁስል ህመም ላይ ግን ቁሞ ማሰብ ይከብዳል አይደል? ያ ሰው ታሞ ነው የሚመጣው። ታሞ ተጨንቆ ህዝብ ይፍረደን ብሎ ያንተን ሚዲያ አንተን መንገድ አድርጎ ሲመጣ ማላገጥ የለብህም። በዛም ነገር ላይ እንትን ማለት የለብህም። በዛ ነገር ላይ መመጻደቅ የለብህም፣ ማላገጥም የለብህም። እንዴ እኔ በጣም ነው ያዘንኩብህ። የሞሃይንም ስትናገረው በጣም ደስ በማይል መመለስ ስላለብህ ብቻ አይነት ነገር የምትመለሰው። ይህ ህዝብ እኮ ነው ስታከብሮ አክብሮ ጊዜውን ሰጥቶ እያየህ፣ ጊዜውን ሰጥቶ like እያደረገ፣ share እያደረገ፣ subscribe እያደረገ፣ ክፍያ እንዲከፈልህ እያደረገህ ያለው ለምን ትረሳዋለህ? እንጂ በተበዳይ ላይ መመጻደቅ፣ በተበዳይ ላይ ማላገጥ ለምን? አለማድረግ እኮ ይቻላል አይደለ? በቃ ከእንደዚህ አይነት ከወንጀል አሰራር የጸዳ ነገር መስራት አትችልም? ትችላለህ እኮ። So በሰው ህመም ላይ ግን መጫወት፣ በሰው ቁስል ላይ ግን እንጨት መስደድ በጣም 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 ያማል። ሁላችንም ነው የሚያመን። ነገም ማንም ሰው ዋስትና የለውም። በዛ ቀድሞን በሚመጣ ታማሚ ሰው ቦታ ላይ ላለመገኘት ዋስትና የለንም። ሁላችንም ቢሆን የዛሬያችንን እንጂ ነጋችንን ማወቅ አንችልም፣ መገመት አንችልም። ስለዚህ በሰዎች ባታላግጥ ብዬ ነው የምናገረው። የራስ ምክንያት ሊኖር ይችላል። እንደተባለው እኔ ሌላ further ለጥጬ ማሰብ አልፈልግም። ነገር ግን ደስ የማይል ነገር ነው እየተናገርክ ያለኸው እና በሰዎች ቁስል ላይ ባትመጻደቅ፣ በሰዎች በደል ላይ የፈለግከውን አስተያየት እየሰጠህ ደስ የማይል ነገር ባትናገር የተሻለ ነው ብዬ አስባለሁ። ምክንያት አታብዛ። በቃ ምክንያት አያስፈልግም። ጋዜጠኛ ነህ አይደለ? ጋዜጠኝነት ሙያውን ተምረኸዋል፣ አውቀዋለሁ ብለሃል አይደለ? ጋዜጠኝነት ሙያው ደግሞ interview ማድረግ ብቻ አይደለም። ጋዜጠኛ ማለት እኮ ቴዎድሮስ ሞሲሳ ዘፍኖታል አይደል? ትክክለኛ ጋዜጠኛ እሱ ነው። በጦርነት መሀል ሂዶ እውነትን ለማሳየት ለዓለም ለመዘገብ ሕይወቱን እስከ መሰዋት ድረስ የሚደርስ ነው ጋዜጠኛ ማለት እንጂ በሰዎች ቁስል ላይ እንጨት እየሰደዱ በሚዲያ ስለታወቁ ብቻ ሰዎችን ማናናቅ ደስ አይልም። ቅሬታዬ ይህን ይመስላል። ለወደፊቱ ግን እንደምታስተካክል ተስፋ አደርጋለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ።